ሰላም፣ እንዴት ናችሁ? ሰላም ነው ወይ? ዛሬ የሆነ ሀሳብ ይዘን መጣን። ቡና የሚቆላ ማሽን ነበረ local standard፣ እና ሰዎች እንደ አጋጣሚ ለምንድነው እህል እንዲቆላ ማታረጉት? የሚቆላውን ለምን አሳዩን፣ ሲቆላ አሳዩን አሉ። ይቆላል። እንደዚህ ደግሞ ብዙ እህሎችን ነው የሚቆላው። Local standard በቀላል በትንሽ ዋጋ የሚሸጥ ግን ደግሞ በጣም አሪፍ አድርጎ ብዙ እህሎችን የሚቆላ ነው። አሁን እኛ ገብስ እየቆለንበት ነው። ገብስ፣ ለውዝ፣ አተር፣ ባቄላ፣ ሽምብራ ምናምን ይቆላል። የጠላ እህል ምናምን ይቆላል እና አሪፍ ነው። በጣም ምርጥ ማሽን ነው። በቀላሉ ዋጋ የሚሸጥ ነው። ተደራሽ እንዲሆን ለሁሉም ደግሞ ከእንደገና ይሄንን በዚህ ስራ ላይ ላሉ ሰዎች ተደራሽ እንዲሆን፣ በቀላሉ ዋጋ እንዲደርስ ብለን የሰራነው ማሽን ነው። እዩት ገብሱ እንዴት አድርጎ እንደሚቆላ፣ በጣም ምርጥ አድርጎ ነው የሚቆላው። በጣም ቀላል ነው። ስታዩትም ለአሰራርም ቀላል ነው። እና የኤሌክትሪክ ፍጆታውን በጣም ትንሽ ነው። የ coil resistor ነው የምንጠቀመው። በጣም አሪፍ ናቸው እነዚህ፣ ኤሌክትሪክ ቆጣቢ ናቸው እነዚህ resistor ኦች፣ እና በእነዚህ ነው የሚሰራው። በጣም አሪፍ አድርጎ ነው የሚቆላው። ይኸው እንደምታዩት እንደዚህ አድርጎ ነው የሚቆላው። በ15 በ20 ደቂቃ ውስጥ እንደዚህ ይደርሳል። ደርሶልን እኛም አይተነው አሪፍ ሆኖልናል እና በቃ ቶሎ ብለን አወጣነው። ገብስ ደግሞ ቶሎ ውስጡ አለበለዚያ ያርብናል፣ ይጠቁራል ውስጡ። ስለዚህ ቶሎ ብለን እንደዚህ አድርገን አወጣነው። ከኋላ ከፍ ማድረግ ነው። ከኋላ ከፍ ስታደርጉ ከፊት ለፊት ይገለብጥላችኋል። እንደዚህ እንደዚህ ነው የሚገለበጠው። እዩት እንደምታዩት በጣም አሪፍ አድርጎ ነው የቆላው። ከዛ በኋላ በቃ እኛ ማናፈስ ነው። በየሆነ ነገር ይዘን እንደዚህ አድርገን እናናፍሳለን። በምርጥ አድርጎ ነው የሚቆላልን። ይሄን ገብሱ እንደዚህ እንቆልተናል። ሌላዎቹንም ሁሉንም እንቆላና እናሳያችኋለን። ብቻ ይሄ ነገር ተደራሽ እንዲሆን፣ ለሰዎች ተደራሽ እንዲሆን share አድርጉላቸው። Follow ማድረጋችሁን አትርሱ። Like follow አድርጉ እና በጣም እናመሰግናለን።